ክረምቱ እየገባ ነው። ብቻዬን እንዴት እንደማልፈው አላቅም። እስቲ መፍትሄ የፈልጉልኝ፣ በ comment ንገሩኝ። ይህ ጃኬትም ከብርድ አያሰሰጥልኝም። ቤተሰብ ሰይፉ ጋር ልቀርብ ነው። ለፕሮግራሙ ስለማመድ ነው የከረምኩት። ያ የሚሆነው ይሄ ቪዲዮ 20,000 like ካገኘ ነው። እርዱኝ። አንዳንዶቻችሁ በ comment ወደ ጫካ ተመለስ ሰለቸከን ያላችሁ ነው። ና ከፈለጋችሁ እናንተ ገቡ። እኔ እዚህ ተመችቶኛል። ቀን 2 vlog አዲስ ተመልሻለሁ። ዛሬ ፒያሳ ነን።
ወንድሜ፣ ስለ ፒያሳ በጣም የምትወደው ነገር ምንድን ነው?
በዚህ ሰዓት ከቴዲ አፍሮ የበለጠ ታዋቂ ነኝ። ዛሬ vlog ፒያሳ ቡና፣ original ቡና፣ original ስሜት።
ይህ ቡና አይደለም፣ ይሄ በረከት ነው።
ሰማይ ዛሬ ቡና የላትም ወይ? ምክንያቱም ሁሉም ፒያሳ ነው። እንደገና ተመልሰናል። ዛሬ የመንገድ ላይ ቃለ መጠይቆች ነው የምናደርገው። የአዲስ አበባ ሰዎች ምን እንደሚያስቡ ስማ።
መጀመሪያ ከዛ ቡና ጣሏል።
የአዲስ ሴቶች አይፈሩም። ይችን ከተማ ወዳታለሁ። ቤተሰብ በየጠዋቱ 5 ደቂቃ ብቻ የምትሉ ከሆነ አንድ ቀን በ2027 ትነቃላችሁ። ክፍል 3ን ተከታተሉ ወይም መተኛታችሁን ቀጥሉ። እጠብቃለሁ። የኔ ደሞዝና የሽንኩርት ዋጋ ተመሳስለዋል። ሁለቱም ያስለቅሳሉ። ሽሮ 180 ብር ሽሮ ነው ወይ ሸክላ? ሽሮውን እዚህ በእግራቸው ከጎንደር ተሸክመው ይሆን?
በፍጹም አትቀድመኝም። በፍጹም።
ማዘር ተበል ተበሉ ተበሉ።
I told you.
አዳም እግሮቼ መሀል የሆነ ቀዳዳ አገኘው።
እኔም እግሮቼ መሀል ማማሰያ የሚመስል ነገር አለ። ምንድን ነው?
የኔ ብረት ድስት ነው ማለት ነው። እና አማስለን check እናድርገው ፈጣሪ ሳያየን።
እንቆቅልሽ።
ምን አውቅልህ?
ጦጣ መስሎኝ ተታለልኩ።
አላቅም።
ጦ ፊደል ጣ መስሎኝ ተታለልኩ። ቤተሰብ ልንገራችሁ፣ የጫካውን ህይወት ትቼዋለሁ። አዲስ አበባ ውስጥ ህይወት ፍራሽ ነው። ዛሬ አዲስ አበባ ውስጥ ሰዎችን እንቆቅልሽ እንጠይቃለን። እንቆቅልሽ።
ምን አውቅልህ?
ሰሄድ ውሎ ሰሄድ የሚያድር።
የኢትዮጵያ መብራት።
ወንዝ። እንቆቅልሽ።
ምን አውቅልህ?
እንደ ሬሳ ይተኛል፣ እንደ አንበሳ ይጮሃል።
Fart።
አይደለም፣ ሽጉጥ ነው። ዛሬ የአዲስ አበባን ህዝብ በእንቆቅልሽ እያዝናናሁኝ ነው። አዲስን እወዳታለሁ። ይህን ጥያቄ ከመለሱ አስተያየት ይስጡ። እንቆቅልሽ።
ምን አውቅልህ?
በቀይ ምንጣፍ ላይ ነጭ ቄሶች።
ጥርስ መሰለኝ።
አቦ አንበሳ ነሽ። ቤተሰብ ከሁሉም የሚከብደው እንቆቅልሽ ራስን ማወቅ ነው። ፓፓ ንቃ፣ ራስህን እወቅ። ኢትዮጵያ ውስጥ ኑሮ እንዴት ነው? እንቁላል 23 ብር።
መኖር አልተቻለም።
የሆነ ነገር ማድረግ አለብን።
ባባ ዛሬ ባጃጅ ውስጥ ያየሁት ጥቅስ ላካፍልህ። መዶሻ ጭንቅላት ያለው ሰው ሁሉም ሰው ሚስማር ይመስለዋል። ዛሬ ፍርሃቴን እጋፈጣለሁ። ወደ ሐረር ከሄድክ ጅብም ማብላት አለብህ። ፓፓ እንኳን ወደ ጥንታዊ ከተማ ሐረር በደህና መጡ።
እንኳን በደህና መጣ ቢግፉት።
አባቴ እንደ ወንድም ተቀበለከኝ። እዚህ ያለው ፍቅር የተለየ ነው። ይህ የጁጎል ግንብ ህንጻ ከ13ኛ እስከ 16ኛ ክፍለ ዘመን የተሰራ ነው። በእውነት በጣም ቆንጆ ነው። የቆጡን አወርድ ብላ የብብቷን ጣለች። ሐረር እናመሰግናለን። በፍቅር ተቀበላችሁኝ። ወደሚቀጥለው መድረሻዬ ልሄድ ነው። ግምትዎን በአስተያየቶች ውስጥ ይጻፉ። ሰላም እህቴ፣ የኑሮ ውድነት እንዴት ነው?
ይሄው ሰኞ በበላሁት ማክሰኞ ውላለሁ፣ እሮብ በበላሁት ደግሞ ሐሙስን ውላለሁ።
ስንት ስንት ነው? 3000 ብር ነው። ዶሮ ነው እኮ ያልኩህ። አዎ የፈረንጅ ዶሮ ነው። ካልፈለግ ተው።
እና የፈረንጅ ዶሮ ቢሆንስ ግብቶኝ ውጭ ሀገር ይወስደኛል እንዴ? ምን ይላል በእናታችሁ?
አሁን የኔ ደሞዜ 9000 ብር ነው። ወጪ ደግሞ 15,000 ብር ነው። ማን ነው እየሞላልኝ ያለው?
ይሄ ተአምር ነው።
ኑሮ ኢትዮጵያ ውስጥ ከባድ ነው። አረረ እንዴት ነው የቻላችሁታ? በጣም በጣም ነው ደስ ያለኝ። ተገላገልኩ። ብታምንም ባታምንም አንድ ቀን ነው class የገባሁት። ደግሞ thanks for ChatGPT።
ሰላም ጌታዬ፣ ለዛሬ ወጣቶች ምን ምክር ትሰጣለህ?
ሂሳብ ሳታይ መግዛት ከፈለክ ሰዓት ሳታይ ስራ።
ተነሱ፣ ሰኞ ነው፣ ሳምንቱ ተጀምሯል። አሁንም እየተለጠጣችሁ ነው። መርካቶን የምወደው እኔ hustler ስለሆንኩ ነው ያለሁት። እዚህ ነው hustle የማደርገው።
ይሄ በርበሬ ጥሩ መዓዛ አለው። አራ ዋጋው ስንት ነው?
750 ብር አዲስ ትኩስ ነው።
ቤተሰብ የአዲስ አበባ ኑሮ ውድ ነው። ከ2010 የቤት ኪራይ የበለጠ ነው ለዚህ ቡና የከፈልኩት። አሁንማ ሽንኩርቶች እንኳን ከዱባይ የመጡ ይመስላሉ። ግን አሁን ቡና ሰላም ያመጣል። ለ vlog ታውቁኛላችሁ፣ ግን እኔም ደላላ ነኝ። ቤታ፣ መኪና፣ ፍየል እሸጣለሁ። ለ vlog እና ለድርድር ተከተሉኝ። ቤተሰብ አግኝቻችኋለሁ። ከከባድ የስራ ቀን በኋላ ክብደት ማንሳት አለብኝ። የእግር ቀን ነው። አብዛኞቹ ኢትዮጵያውያን ወንዶች በጂም ውስጥ የማይታዩበት ቀን። ወንድሜ የእግር ቀንን እንዳታልፍ። እመነኝ፣ ሴቶች ትልልቅ እግሮችን ይወዳሉ። ከልምድ ነው የምነግርህ። ዛሬ ካልሲ ላይ የተነከሰ ፖም ያደረገ ሰው አየሁ። አይ socks አልኩት። የታሪኩ ዋና ቁም ነገር የውሸት brand አትልበሱ ቤተሰብ። I paid more for this coffee than I used to pay for rent in 2010.